ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ምንድን ነው ካላችሁኝ ቡታጅራ ልሄድ ነው። ቡታጅራ ልሄድ ነው። በዛውም ደግሞ ፍቅሬን ለመጀመሪያ ጊዜ ልንተዋወቅ ነው። ከፍቅሬ ጋር ለመጀመሪያ ጊዜ ልተዋወቅ ነው የምሄደው። ግን ፍቅሬን ብዬ ሳይሆን ሀይሜን ብዬ ነው። ሀይሜን ብዬ ነው የምሄደው እና ለሀይሚ እንዳደርስላችሁ የምትፈልጉት ነገር ካለ ካሁኑ ንገሩኝና ማለት ነው ላደርስላችሁ ለሀይሚዬ። ፍቅራችሁንም ከሆነ አንዳንድ ነገርም መላክ የምትፈልጉት ነገርም ካለ ላኩ፣ ይዤላችሁ እሄዳለሁ ማለት ነው የኔ ምርጦች። እና ትናንትና እንግዲህ ያው ጆሲም ከዛ ደግሞ ፍፄም ጥሩ ነገር አሰምተውናል ማለት ነው። ቡራዬም ትንሽ ተግደርድሯል እንጂ ማለት ነው የሀይሚ ነገር አይሆንለትም። በነገራችን ላይ ቂጡ እስከሚንቀጠቀጥ ነው ሀይሚዬን የሚወዳት። በጣም ይወዳታል፣ በጣም ያፈቅራታል። ካለሷ አይሆንለትም። ግን ያው ወንድ አይደለ የሆነ በቃ ወንዶች መሸነፍን አይፈልጉም። ጤባር አለባቸው፣ ጉራ አለባቸው እና ትንሽ አንገራገረ እንጂ በጣም ነው የሚወዳት። አታዩትም እንዴ ሰሞኑን ራሱ ያ መሳይ ልጅ ዱቄት ዱቄት መሰለኩ ዱቄት አንድ ሀይሚዬ ደግሞ ማለት ነው እጅ እንዳትሰጪ፣ በቃ እጅ እንዳትሰጪ፣ ቶሎ ብለሽ እጅ እንዳትሰጪ፣ ተግደርደሪ፣ እሺ እንዳትይ። ሽማግሌዎች ሲመጡ አሁን ጆሲም ይመጣል፣ ፍፄም ይመጣል። መግደርደር አለብሽ ሀይሚዬ። ቶሎ ብለሽ ማሽ ካልሽ ወይንም ደግሞ ይቅርታ ከተቀበልሽ ወንዶች የሆነ በቃ ተወዳጅ ነን ብለው ያስባሉ። ጠብረር ስለሚሉ ትንሽ ማንገላታት አለብሽ። በዛ ላይ ደግሞ ካሳ ይካስሽ፣ በቃ ካሳ ይካስሽ። ካሳው ደግሞ ጎንደር ይዞሽ ይሄድ ሀይሚዬ። ጎንደር ለጥምቀት፣ ጥምቀትን በጎንደር ልብስ ጎንደር ላይ ነው የምፈልገው ብለሽ ኮራ ጠብረር በይበት። እኔ ሰሞኑን ያው ሀይሚዬ አናዳኝ ነበር፣ ግን ሳስበው በቃ ሳስበው ሳብሰለስለው ወንድ ልጅ የሚፈልገው ቆረጥ የምትል ሴት፣ ቆረጥ ብላ ልክ ልኩን የምትነግረው ወይንም ደግሞ ልክ ልኩን የምታስገባለት ሴት ነው የሚፈልገው። እና ሀይሚዬ አሁን እርቅ እንትን ለማለት በነገራችን ላይ ማለት ነው በጣም ፈርቷል። በጣም በቃ ቡታጅራ ልሄድ ነው፣ ከአንተ ጋርም ደግሞ ያለኝ ነገር ብዙም እንደ በፊቱ ላይሆን ይችላል ምናምን ስትለው በጣም ፈርቷል። ስለፈራ ነው ፍፄንም ይዞ የመጣው ጆሲንም ይዞ የመጣው ማለት ነው። እና ስለዚህ ሀይሚ አሁን ሽማግሌዎቹ ሲመጡ ማለት ነው ኮራ በይ ነው የምልሽ። በቃ ኮራ ብለሽ በቃ እንዴ በቃ አንቺ የበላይ ሁኝና ተገኝሽ፣ እጅ እንዳትሰጪ፣ እሺ እንዳት በፍጹም እሺ እንዳት። ይሄንን ሳምንት ማስፈጋት አለብሽ ሀይሚዬ። በቃ ከዛ በኋላ ተንበርክኮ ተንበርክኮ ማለት ነው የኔ ንግስት፣ የኔ ቆንጆ፣ እኔ እኮ ከአንቺ ሌላ ከማንም ጋር መቀጠል አልፈልግም። ሰሞኑን እኮ ውስጤ እርር ቅጥል እያለ ድብን እያለ ነው ምናምን ብሎ ይበልሽ። ከዛ በኋላ ያው ተግደርድረሽ ተግደርድረሽ ከጨረስሽ በኋላ አይ የልቤ ካውያ እኔም እኮ እወድሃለሁ ግን ያው አለ አይደለ ትንሽ በቃ ላስፈጋህ ብዬ ነው ትይዋለሽ ማለት ነው። ግን ተመልካች እንደዚህ በይ ብሎኝ ነው ምናምን ብለሽ ደግሞ እኛ እንዳታስጨርሽን እንዳታስጨርሽን እዛው በጸበልሽ ማለት ነው፣ በጸበልሽ እዛው እና ያማላያ ማለት ነው። እጅ እንዳትሰጭ ለምልሽ። ለማንኛውም ተመልካቾች ደግሞ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ያው መታረቃቸው አይቀርም፣ ይታረቃሉ። ድሮም አልተጣሉም እኮ አልተጣሉም እኮ። ይሄ ጸብ አይደለም እኮ፣ ይሄ ጸብ ሳይሆን አለ አይደለ በቃ እኔ የበላይ ነኝ፣ እኔ የበላይ ነኝ፣ እኔ እንዴት እንደዚህ ይደፈራለሁ? እንዴት እንደዚህ ይደረጋል? እንዴት ሴት ይዘህ ትመጣለህ? እንዴት በሴት ትሳማለህ? ምናምን ከዚህ በኋላ ብሩኬ prank ሲያደርግሽ ማለት ነው ሴት ሲስም አንቺ ደግሞ ወንድ ይዘሽ መተሽ ሳም ሴት አቅፎ ሲሄድ አንቺም ሴት እቅፍ አድርገሽ ምጥት በቃ prank በ prank እርርድብን ማድረግ ያለብሽ እንጂ አንቺ ተሸንፈሽ ማለት ነው እጅ መስጠት የለብሽ ሀይሚዬ የኔ ቆንጆ ማለት ነው። ፍትህ ለሴቶች፣ ከሴት ጎን መቆም አለብን። ማሽቃበጥም አለብን። አንዳንድ ጊዜ ትቀልዳላችሁ እንዴ? ማሽቃበጥ አለብን። አሁን ሀይሚ ቡታጅራ ከሄደች በኋላ ያው ቤተሰቧ ጋር ከደረሰች በኋላ ከቤተሰብ በኋላ የት ነው የምትሄደው ካላችሁኝ ወደ እሙሽዬ ጋር ነው። እሙሽዬ ማለት ደግሞ የብሩኬ እናት ናት። በጣም ናፍቃኛለች እያለች ነበር። ለማየት ያብቃችሁ። እርቁ ራሱ እዛ ነው የሚሆነው ብዬ አስባለሁ። ግን ቆይ እኔ የምለው ማነው ስሙ ይሄ ሙቤ የት ሄዶ ነው የጠፋው? ሙቤም የለም ሀሰንም የለም። በጣም ተራርቀዋል። ምንድን ነው ችግራቸው? ይሄ ነገር ይጣራልን። በፊት ባብሮ ነው የሚሰሩት፣ በጣም ይዋደዳሉ። በጣም ግን ለምንድን ነው የተራራቁት? ለምን ቪዲዮ ባብሮ አይሰሩ? እስኪ ይህንን ነገር አጣሩልኝ ቤተሰብ። ማስታረቅ ካለብን እናስታርቃለን። ቀጣይ ደግሞ ብሩኬ ቀለበት እንዲያደርግላት እንፈልጋለን። እኛ ጥያቄያችን በጣም ብዙ ነው። ከዚህ በኋላ ስሬስ ነው በቃ። ብሩኬ ለሀይሚ ቀለበት አድርግላት ቢያንስ ሴትን ልጅ በቃ ቀለበት ማለት ታውቃላችሁ፣ ያው ቀለበት ጣትን እንጂ ልብን አያስርም ይባላል። ግን ቀለበት ማለት ደግሞ ለገባው ሰው ላመነበት ሰው ቃል ኪዳን ነው። ይሄንን ቀለበት ስታደርግላት ቃል ገብተህላት፣ እሷም ደግሞ ቃል ገብታ ነው ያንን ቀለበት የምታደርገው ማለት ነው። So ቀለበት እንድታደርግላት እንፈልጋለን። ስለ ሽምግልናው ደግሞ ቀስ ብለን ወደፊት እንነጋገራለን ማለት ነው። የሚያስፈልግህም ነገር ካለ እኛን ጠይቀን፣ ችግር የለም። ጠይቀን ችግር የለም። በሀሳብም ሆነ በብዙ ነገር መርዳት እንችላለን። እኛ የእናንተ ደጋፊዎች ማለት ነው። አናሳፍራችሁም። እኛ የምንፈልገው እናንተ ሰላማዊ ሆናችሁ በፍቅር በጤና እንድትኖሩልን ስለምንፈልግ ማለት ነው። እኛ ለእናንተ ማንሆነው ነገር የለም። በተረፈ ደግሞ ብሩኬ ደግሞ ማለት ብሩኬ እንወደዋለን። በጣም ምርጥ ልጅ ነው። ሸበላ ነው፣ ጎምላላ ነው። አስባችሁታል? ግን እኔ ባለፈው ሀይሚን መቶ ቅፍ ሲያረጋት የሆነ በቃ ዓለም አቀፏ ዞር ብላ ራሱ ተናድጃለሁ። እንዴ እኔ ብሆን ግን አስባችሁታል? ኧረ የሆነ እናቴ ምን እንደማረግ ታየኝ። እና ለብሩኬ መልእክት አለኝ ደግሞ ኢትዮጵያ ያላችሁ ዩቲዩበሮች ፍትህ ለማዳም ቅመሞች፣ ፍትህ ለማዳም ቅመሞች እያላችሁ እኛን እዚህ እንትን አትበሉም። በቃ እንዴ ፍትህ ፍትህ የምትሉት ከፈለጋችሁ ሂዱና እዛ እንትን በሉ እንዴ። አረብ ሀገር ያለች ሴት ስትገደል፣ ማዳሟ ስትገላት፣ ከፎቅ ስትጥላት፣ ብዙ ሲቸገሩ ምን ሲሉ ፍትህ ያላላችሁ ዛሬ ለሀይሚና ለብሩኬ ማዳም ቅመሞች ተጨንቀዋልና ፍትህ ስጋ ቤት ስንሄድ ፍትህ ለማዳም ቅመሞች ይላሉ። ሱቅ ስንሄድ ፍትህ ለማዳም ቅመሞች፣ ሊስትሮ ፍትህ ለማዳም ቅመሞች ይላል። እንዴ እኛ ፍትህ አያስፈልገንም ለዚህ። ዋይ እናንተ ምናችሁ ነው እንዴ? ሆይ ስንት ፍትህ ፍትህን እንደ እንትን እንደ ገለባ እኮ አያችሁት። ምን አስባችሁ ነው ግን? ይህኔ እኮ ለጥሩ ነገር ፍትህ በሉ ብትባሉ አትሉም። እንከፎች ማለት ነው፣ እንክርዳዶች የሆኑ ዘንጋዳዎች ደግሞ ዘንጋዳ እኮ ነው የሚመሳስሉ ሴቶ ሰዎች ራሱ ፍትህ የሚሉት ማለት ነው። እና ደግሞ ወደ ቀጣይ ቪዲዮ ሲሄድላችሁ ዳኒ ሮያል ግብዳ የሆነ ሴት ይዞ መጥቷል። እናንተ ዳኒ በቃ ዳሌ ያላት ሴት በጣም ነው የሚወደው፣ በጣም ይወዳል። አቤት ዳሌዋ ግን አሁን ዳኒ ግን ትችላታለህ እንዲህ ልጅቷን? ለነገሩ ያው አንተ ከላይ እንጂ ከታች አትሆን። ከታችማ ብትሆን ሲጥ ብለህ እንደ አይጥ ቅፍቅፍ ማለት ነው። ሲጥ ብለህ ነው የምትሞተው አንተ። ግብዳ ግብዳ። እኔማ ካሁን ካሁን ጽጌ ላይ ዘላ ወጣችባት፣ ካሁን ካሁን ወጣችባት። አይደለም ጽጌ ቀርቶ አብርሽ ራሱ አይችላት። አብርሽ አሁን ስፖርተኛ ነው፣ አሪፍ ጡንቻ አለው። ብትይዘው ግን አብርሽ ራሱ ወደኋላ ግልብጥ ነው የሚለው። በዛ ላይ አነጋገሯ ምናምን በቃ ወንድ በሏት፣ በቃ ወንድ በጣም ግብዳ እኮ ናት። እኔ እንዴት አድርገህ ነው ግን መኖርስ የምትችለው ከዚች ጋር? አንተ የበታች ሆነህ እንጂ መቼም የበላይ ሆነህ ከዚች ልጅ ጋር አትኖርም። ምክንያቱም ታስታውቃለች። በቃ በአብርህም እንደመጣ እሷ ብላ እንጂ አንተ ብለህ አይደለም።
ተገደህ ሁሉ እንደመጣ፣ ተገደህ አብረሃት እንደምትኖር፣ ተገደህ እንድታፈቅራት እንደተደረክ ሁሉ ነው የሚያስታውቅባት ልጅቷ ስትታይ። ከዚህ በፊት ቲክቶክ ላይ ቪዲዮ ሰርተዋልና የሆነ bodyguard አምጥታ ሁሉ ማለት ነው እንደዚህ ነው ፂጥ ያደረገው bodyguard ኡ ማለት ነው። እና ዳኒ የማይገባ ነገር ገብተሃል። እንደ ሩታ መስሎህ፣ እንደ ሩታና እንደ አብርሽ መስሎህ የማይደረስ ጋር ነው የደረስከው። አሁን ወደፊት ማለት ነው ይቺ ልጅ ብተዋት ራሱ አንቃ ነው የምጥልህ፣ አንቃ ነው የምጥልህ። ጉድ ጉድ ነው። እና ያው ጽጌም እንግዲህ በጣም ከፍቷታል። ለጽጌ እንግዲህ ድምፅ እንሆናታለን፣ ሰሞኑን ድምፅ እንሆናታለን። ያው እኛ የተጣላን ማስታረቅ አለብን፣ ማፋቀር ያለብንን እናፋቅራለን፣ ማፋታት ያለብንንም ደግሞ እናፋታለን። ስራችን አይደለ እንዴ? ስለዚህ ስራችንን በአግባቡ እኛም ተፍ ተፍ ብለን መስራት አለብን ነው የምላችሁ የኔ ምርጦች፣ የኔ ምርጣ ምርጦች። ለማንኛውም የዛሬው ቪዲዮዬ በዚህ ላይ ብናጠናቅቀው ምን ይመስላችኋል? ሰሞኑን ማለት ነው ጥሩ ስሜት ውስጥ አይደለሁም። የሚገርማችሁ ነገር የሆነ በቃ ውስጤ እርብሽ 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 በቃ ውስጤ የሆነ ባር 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 ይለኛል ማለት ነው። እኔ በዓል ስለደረሰ ይሁን፣ ቤተሰቦቼ ስለሚያስቡኝ ይሁን፣ ወሸማዬ ናፍቆኝ ይሁን፣ ትዝታዬ ተቀስቅሶ ይሁን፣ እኔ ምን እንደሆንኩ አላውቅም። ውስጤ በጣም ይረበሻል። ውስጤ በጣም በቃ እንዴት ብዬ በቃ እንዴት አድርጌ ልንገራችሁ ለመናገር ራሱ ቃላት የለኝም። Serious ነው የምላችሁ፣ serious። እና መጪው በዓልን እንግዲህ የሰላም፣ የደስታ፣ የጤና፣ የፍቅር ያደርግልን። ጠላ ጠምቄያለሁ። በነገራችን ላይ ዛሬ ነው የተጠመቀው። ጥንስስ ተጠንስሷል። ነገ እንኩሮ ይነኮራል። ተነጎዲያ ድፍድፍ ይደፈደፋል። ድፍድፍ ውሃ ይሞላል። ሰኞ የሆነ ነገር check ይደረጋል። ማክሰኞ ይጠጣል ማለት ነው። ይጠጣል፣ እንዳትቀሩ ማንም ሰው ቢሆን። ለማንኛውም ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ወይኔ እናቴ፣ ወይኔ መሞቴ ነው፣ መሞቴ ነው። ወይኔ ወይኔ ወይኔ።
ተሰርተሽ የደራ ልጅ በይ ተኩለሽ።